ልትጠይቂኝ መጥተሽ ነበር አይደለ? ብዙ ነገር ነበር ያወራነው።
በጣም አዝኜ ነበር። ለምን ያህል ጊዜ እንደቆየህ አላውቅም፣ ግን ለረጅም ሰዓት ነው።
ብቻ በጣም ረጅም ወሬ ነበር ያወራነው፣ ግን ምን እንደነገርሽኝ አላስታውስም። ግን ረጅም ነገር ነበር ያወራነው፣ ግን እሱን አላስታውስም።
አቶ አዚም፣ ይሄ የመጨረሻ መድኃኒትህ ነው።
እናንተ በኋላ ነው በቃ። እኔ ወደ ቤት ልሂድ። አሁን አባታችሁ ከሆስፒታል ሊወጣ ስለሆነ ቤት ውስጥ አንዳንድ ነገር እንዲያዘጋጁ ልንገራቸው። ቶሎ እንደሚሻል ተስፋ አረጋለሁ።
ኤጄ ሴት ናት። እ? የት ነው ያለችው?
ወይዘሮ ያስሚን ምን ተፈጥሮ ነው? ጉልተና ተደረገችው አሉ። ጋዜጣ ላይ እንደዛ ነው የተጻፈው። ጉልተን አይደለችም፣ ያቺ ሴት ናት ያደረገችው።
የምታውቂውን ነገር ለራስሽ ያዢውና አፍሽን ዝጊ። ይህንን ክፍት አፍሽን ዝጊው፣ ካልሆነ ደግሞ ከዚህ ቤት አባርሻለሁ። እሺ? የተረገመ የተረገሙ! ይህንን በር እንኳን ማስተካከል አይችሉም እንዴ? የተረገሙ የማይረቡ ደደብ ደደቦች ናችሁ፣ ደደቦች ናችሁ፣ የተረገማችሁ። ተረጋጊ፣ ተረጋጊ። አያስታውስም፣ አያስታውስም። ተረጋጊ። ማስታወስ የለበትም።
በይ ነይ ውዴ። እህቴ ብቻሽን አትቀመጪ። ነይ ነይና ሳሎን ቁጭ ብለን እንጨዋወታለን። እንሂድ።
ጉልተን ተናዛለች። እንደዚያ ማድረጉ አይቀርም ነበርና ጉልተን ስለተናዘዘች እኔ ምን ማድረግ አለብኝ? ፋዚሌ ሶፋ ላይ መቀመጥ አለባት? ቆይ ንገሩኝ እስኪ ምንድነው ማድረግ ያለባት? ፈጣሪ ሆይ እየነገርኳችሁ ነው። ሁላቸውም ለዚህ ነገር ይከፍላሉ፣ አይቀርም። እንደዛ ካልሆነ መረጋጋትም አልችልም።
እማዬ፣
ምንም እማዬ የሚባል ነገር የለም ልጄ፣ ምንም አትከፊ። ሁሉንም እንዲከፍሉ አደርጋቸዋለሁ።
ያዝ።
መግባት እችላለሁ?
አዎ ግባ ግባ።
ሰላም ኤጄ፣ ስለ ወጣሽ በጣም ደስ ብሎኛል። ጨርሶ ይማርሽ።
ጨርሶ ይማርሽ። ልጄ እኮ ጉንፋን አልያዛትም። ለምን እንደዛ ትላታለህ? ልጄን አሟታል እንዴ? ከእስር ቤት እኮ ነው የወጣችው። ከእስር ቤት አንተ ወርውረህ ካስገባት እስር ቤት ነው አሁን የወጣችው።
እኔ ማንንም ሰው እስር ቤት አላስገባውም። ፋዚሌ።
እማዬ ያዝ እኮ ረድቶናል።
እህት ያደረግከውን ነገር ነግራኛለች። አመሰግናለሁ።
አባቴ ሊያገኝሽ ይፈልጋል።
እንዴት? አባት ተሻለው እንዴ? አሁን ደህና ነው?
አሁን
ያዝ በጣም ደስ ብሎኛል።
እና ያስታውሳል ማለት ራሱን ያውቃል። አባት ድኗል ማለት ነው።
ቀስ በቀስ ነው ወደ ራሱ እየተመለሰ ያለው።
ቀስ እያለ ወደ ራሱ እየተመለሰ ነው። እና ልጄን ይፈልጋታል እ? ይፈልጋታል። ግን ማንን ነው የሚፈልገው? የቀድሞ ሚስቱን ነው እ?
አባቴን ማስጠበቅ አልፈልግም። አሁን እንሂድ እባክሽን።
አይ ውዴ፣ አባት ማንን ነው የሚጠብቀው? ንገረኝ እስቲ እ? ትዳሯን እንድታጣ አድርጋችኋል።
አሁን ልጄ የአባት ባለቤት አይደለችም። ለምንድን ነው እሷን የሚጠብቀው? በፈጣሪ ስም ከዚህ በኋላ አባት ለእኔ እንግዳ ሰው ነው። ልጄን ደግሞ ለእንግዳ ሰው ፈጽሞ አልሰጥም። ልጄን ወጥመድ ውስጥ ከተዋታል። ልጄን እስር ቤት አስገብተዋታል። ለዚህ ስራቸው ይከፍላሉ። ሁሉም ይከፍላሉ።
በቃ ይህችን ሴት በጭራሽ ማሸነፍ አልቻሉም ማለት ነው።
እንደውም ሀዚሜ ጌማንን እንድትፈታውም አድርገዋታል።
አሁንም ራሷን አዳነች፣ ልጇንም ራሷንም አድናለች።
ስለዚህ እሱንም ይከፍላሉ።
እንደው ስታስጠላ ስታስጠላ።
አስከፍላቸዋለሁ።
የፈጣሪ ያለ ማን ነው እ? ሀሊሜ
ፈጣሪ ልሽ አዋርደሽኛል ሽኩሪያ፣ ፈጣሪ ልሽ።
ምን እያልሽ ነው?
አንቺ ምን ትጠይቅኛለሽ? ምራትሽ የት ናት?
መጥፎ ነገር ባልሆነ። ቆይ ደግሞ ምራቴ ደግሞ ምን ታደርግሽ?
አሁን ምን ማድረግ ነው ያለብኝ? ጸጉሯን ጨምድጄ ወደ ፖሊስ ነው የምወስዳት።
ምን?
ምራትሽማ ያደረገችው ለእንጀራ እናትየው ቫይታሚን ነው ብዬ መርዝ እንድሰጣት አደረገችኝ። ያንን ያስደረገችኝ እሷው ናት። ቫይታሚን ውስጥ የተባይ መድኃኒት ነበረበት። እኔ አላወቅኩም ነበር። አንድ ምስኪን እርጉዝ ሴት ልትሞት የነበረው በዚህ ምክንያት ነው። ውይ፣
እኔ የዚች ልጅ እናት ነኝ። ከልጇ ጋር ብቸኛ እንድትሆን አድርጋታል። ወደማላውቀው ሰው የምልካት ልጅ የለችኝም። ከዚህ ሂድ።
እማዬ።
እዚህ ጋር እማዬ ማለት አይጠቅምም። ይኸውልሽ እናትሽን የማትሰሚ ከሆነና ከዚህ ሁሉ ነገር በኋላ መልሰሽ ወደ እነሱ የምትቀርቢ ከሆነ ያውልሽ መውጫ በሩ መሄድ ትችያለሽ።
አንዴ ላናግርሽ እማዬ። ነይ ነይ።
ምንድን ነው?
ይኸውልሽ እማዬ፣ ንዴትሽ ይገባኛል፣ ግን ያዝ እኛን ረድቶናል። ሁሌም ከኛ ጋር ነበር።
ያዝ ገና ከእናቴ ጋር መምጣቴ ነው። አሁን እሷን ትቼ ትዕዛዟን ረግጬና ተላልፌ መሄድ አልችልም።
ትዕዛዟን አትተላለፊ፣ ምንም አታስቢ። በይኔ አባዬ እየጠበቀሽ ነው። ይኸውልሽ እዚህ ልነግርሽ የማልችላቸው ነገሮች አሉ።
እማዬ ስለ እህቴ እኮ መጨነቅ የለብሽም። እኔ ሁሌም አብሬያት እሆናለሁ።
ጥሩ ስሜት እንዳይሰማኝ አታድርጊኝ። ተይኝ።
እማዬ ለሀዚም ይህንን ነገር እንኳን ማድረግ አለብኝ። እባክሽ እማዬ፣ እባክሽ።
እሺ፣ ለአሁን እንደዚህ ይሁን። የተሻለው ሰውን ይሆናል። በሉ ሂዱ፣ ፍጠኑ።
ቻው እማዬ።
አሁን በፍጥነት ወደዚያ ሂዱ። ለእኔ ችግር የለው። ምን እንደማደርግ በደንብ አውቃለሁ።
ይኸውላችሁ ያው እስካሁን አባቴ ትዳሩ እንኳን እንዳበቃ አያውቅም። አሁን መኪናውን ላምጣ።
ኤጄ ስሚኝ፣ አቶ ሀዚ ምን እንደሚያስብ አላውቅም፣ ግን ትዳራቸው አብቅቷል። ከመወሰንሽ በፊት ከኔ ጋር ማውራት አለብሽ። እሺ ውዴ? እሺ
እህቴ። ግን ልጄስ?
እባክሽ እባክሽ እንሂድ።
እስር ቤቱ በጠቅላላ ታውኳል። ምርመራ ማድረግ ጀምረው ነበር፣ ተጠቂዋንና ጠባቂዎቹን ጨምሮ ሁሉንም ሰው እየጠየቁ እንደሆነ አውቀሻል። ዛሬ ፈረቃዬ እንዳበቃ ቶሎ ብዬ ነው የመጣሁት። ነገ ግን ምን ላደርግ ነው? ምናልባት ዘመዶች እንደሆንን ቢያውቁስ? የልጅ ልጆች አሉኝ። ምን ላደርጋቸው ነው? ለማላውቀው ሰው ስል ህይወቴን አላበላሽም፣ በጭራሽ አላበላሽም።
ቆይ አንቺ ግን አብደሻል እንዴ? ሁሉንም ከነገርሻቸው እራስሽን ትጎጃለሽ።
እና ምን ማድረግ ነው ያለብኝ ሽኩሪያ?
እስቲ መጀመሪያ ተረጋግተን እናስብ። ይኸውልሽ ግን አማቼ ማን እንደሆነች ታውቂያለሽ? የኤጌማን ልጅ ናት። ቆይ በቀላሉ ሊያዋርዱሽ ይችላሉ እንዴ? ይኸውልሽ ሌላ መንገድ አይጠፋም። ሁሉም ነገር ሰላም ይሆናል። በእርግጥ ስራሽን ታጫለሽ፣ ግን በጣም ብዙ ገንዘብ ነው የምታገኘው።
አልወሰደችውም ማለት ነው። ወስዳው ቢሆን እዚያ አትመጣም ነበር። ሲያበሳጭ ያች አቃጣይ ሴት መድኃኒቱን ልትሰጣት አልቻለችም ማለት ነው። ያቻትና በጣም ጤነኛ ሴት ናት።
እነዛው መጥተዋል። በቃ ወደ ቤት ልንሄድ ነው። ማታ ተመልሼ እመጣለሁ።
የእሷን ፊት የማይበት ትዕግስቱ የለኝም። አክስቴ ሹክሪያ እባክሽ አሁን ማውራት አልችልም።
ራስሽን የምትወጂ ከሆነ በፍጥነት ነይ፣ አለበለዚያ ግን ያንን መድኃኒት ከወሰደችው ሴት በላይ ነገሩ ለአንቺ ይከብድብሻል። ያዘጋጀሽው ወጥመድ ላይ ሌላ ሰው ወድቋል። ሀሊሜን ላስቆማት አልችልም።
ኤጄ እባክሽ ዶክተሩ ያለሽን ነገሮችና የአባቴንም ሁኔታ አትርሺ እሺ። ከዚያ ሁሉ ነገር በኋላ ምንም እንዳልተፈጠረ መሆን ከባድ ነው፣ ግን ደግሞ
አሁን ከአባት ጤና በላይ የሚያሳስበው የኔ መቸገር አይደለም።
ግን ደግሞ ያንቺም ነገር አስፈላጊ ነው ውዴ። እንደሚከብድሽ ከተሰማሽ ወዲያው ተይው እሺ፣ እንዳትጨናነቂ።
እናንተ ግቡ፣ እኔ ተመልሼ እመጣለሁ። እሺ።
እኔን እንዳያናግረኝ ንገሪው።
እባክሽን መናገር የምትፈልጊውን ነገር ሁሉ ተናገሪ።
እንኳን ደስ አለሽ።
እህቴ የክፍሉ ቁጥር ስንት ነበር?
እዚህ ጋ ነው 2006። ሐዛን
እንኳን ደህና መጣሽ ኤጄ።
ፈጣሪ ይመስገን። ደህና ትመስላለህ። የእውነት ደህና ሆነሃል።
እንደዚህ ቆሜ ልቀበልሽ ነበር የፈለግኩት።
እንደዛ ስትሆን መቼም የማስቅ መስሎኝ ነበር።
ነይ እዚህ ጋር ቁጭ በይ። ኤጄ በጣም እንዳበሳጨውሽ አውቃለሁ። ምን ሆኜ እንደነበረ አላውቅም። ቢሆንም ግን አሁን ደህና ነኝ። ሁሉም ነገር አብቅቷል።
በቃ እዚህ ጋር አውርደኝ። ይህንን መስማት አለብህ። እንግዲህ አቶ አዚም የሆነውን ነገር ሁሉ የምትሰማው ከፋዚሌት ነው እና ምን እንደሚሆን እስኪ ደግሞ እናያለን።
አላውቅም፣ ግን ላንቺ ትርጉም እንደሚሰጥሽ አላውቅም። እህትሽ ነጻ ስለሆነች እንኳን ደስ አለሽ። ላንቺ ደስ ብሎኛል።
ለእኔ ደስ ብሎሃል። ለፍትህስ ቢሆን
ሐዛን፣ የጉልተን ነገር ለእኔም አልገባኝም።
እኛም ያልገባን መሆኑ በጣም የሚገርም አጋጣሚ ነው። ባክህ
ሐዛን፣ በቃ ይሄን ያክል ነው። ማውራት አንችልም።
ስለምን እናወራለን ሲናን? ይቅርታ፣ አሁን በደንብ ማውራት እንችላለን። በአንድ ጎን እኮ ነን አይደል?
ኤጄ ቆይ ምንድን ነው አሞሻል እንዴ? ምን ነው ዝም አልሽ እኮ?
ኧረ አይ በጭራሽ። እንዲሁ ትላንትና ማታ ስላልተኛው ነው። ለዚያ ነው አላመመኝም።
ኤጄ ቆይ ቀለበትሽን ለምን አወለቅሽ?
ጨርሶ ይማረ አቶ አዚም፣ ጨርሶ ይማረ። ለራስህና ለዚህ ቀለበት ስትል ጨርሶ እስከ መጨረሻ ይማረ።
እማዬ ዝም በይ።
ወይዘሮ ፋዚሌት
እንደተሻለ ነግረውኝ ነበር፣ ግን ምንም አልተሻለም። ምክንያቱም ምንም ነገር አታውቅም አቶ አዚም፣ ምንም አታውቅም። እሱን ነው የማየው፣ አታውቅም።
እማዬ ተይ።
ጣልቃ አትግቢ። ሁሉንም ነገር እነግረዋለሁ። ስለ ቀለበቱም እነግርሃለሁ። ፍቺውንም ስላደረጉት እነግርሃለሁ።
እማዬ ምንድን ነው ያደረግሽው?
ኤጄ እናትሽ የምትለው ነገር ምንድን ነው?
ያንን ጥያቄ የምትጠይቀው ኤጄን አይደለም። ተሳስተሃል። ያንን ልጆችን ነው መጠየቅ ያለብህ።
እማዬ እባክሽ አቁሚ።
ወይዘሮ ፋዚሌት ምን እያልሽ ነው ያለሽው?
ስሚ አንቺ ዝም በይ፣ ጣልቃ አትግቢ፣ ነግሬሻለሁ።
እማዬ እባክሽ።
አቶ አዝም፣ ልጆች ምንም ማድረግ የማትችል ስለሆንክ እዚህ ሆስፒታል ውስጥ እስረኛ አድርገው ነበረ። ከዛ ሚስትህን አገቷት። ማለት የቀድሞ ባለቤትህ መርዝ ስለሰጠች እስር ቤት ገብታ ነበርና ወርውረዋት ነበር። አንተ ጣሪያውን አፍጠህ ስትመለከት ከሚስት ጋር እነሱ ደግሞ አፋተውሃል። ታውቃለህ? ልቀቂኝ። ቆይ ሁሉንም ነገር አንድ በአንድ እነግርሃለሁ አቶ አዝም።
አንተም ማትረባ ቆሻሻ። በል አሁኑኑ ሂድና አባትህን አባዬ ብለህ ጥራው እስኪ። እንዴት ደፋር ነህ!
አሁን ማውራት እንችላለን።
ከልብህ ይቅርታ እንኳን አልጠየቅም። ይቅርታ ብቻ ነው ያልከው እኮ፣ በቃ ይሄ ነው። ቆይ እንኳን ደስ አለሽ ማለት ምን ማለት ነው ሲናን? እንደ ባህል አድርገህ ነው እንዴ የምትናገረው? እና አልቋል እንዴ? ስለወጣች ብቻ አልቋል ማለት ነው?
ሀዛን፣ እሺ በቃ ይቅርታ።
አሁኑኑ ዶክተሩን ጥሩት። አቶ ሀዚም ወዳለበት ክፍል ይምጣ።
ምን ተፈጥሮ ነው? ነርስ፣ ምን ተፈጥሮ ነው?
አቶ ሲናን እባክህን መጀመሪያ ዶክተሩ ሊያየው ይገባል። እባክህን።
እማዬ።
ቆይ እማዬ፣ ምን እየደረግሽ ነበር? ዝም እንድትይ እየነገርኩሽ ነበር እኮ። ምን ሆነሻል ግን?
እማዬ፣ እዚህ ምን ትሰሪያለሽ?
እና ምን ላድርግ? ቆይ ምን ማድረግ ነበረብኝ? መዋሸት ነበረብኝ? ለዚህ ሰውዬ ነገርኩት። እውነቱን ነው የነገርኩት። አዎ እውነቱን ነው።
ዶክተሮቹ እንዳትናገሩ እንዳሉ ልነግርሽ ነበር።
በጣም ጥሩ እማዬ።
ዶክተሮቹ እውነቱ እንዳይነገረው ተናግረው ነበረ፣ ግን ያንን ነግራችሁኛል እንዴ?
ዶክተር፣ ምን ተፈጥሮ ነው?
እንደዚህ እንዳላደርግ ያዝ ሊነግረኝ ይገባ ነበር።
እባካችሁ ውጭ ጠብቁ። ያለውን ነገር አጣርቼ እነግራችኋለሁ። እሺ፣ እናንተም ተረጋጉ።
አልነገረኝም ነበር እኮ፣ ተረድታችሁኛል? አልነገረኝም።
ዝም በይ እማዬ።
ሁሉም ሰው እኮ ያውቃል ልጄ፣ ሁሉም። ለምንድን ነው እንደዚህ የምታወሩት? እኔ ምንም አላጠፋሁም።
እባክሽ እማዬ።
እኔ ምን አድርጊ ነው የምትሉኝ?
አትጩ እንጂ ወይዘሮ ፋዚሌት፣ የአባዬ ጤና እኮ አሳሳቢ ሁኔታ ላይ ነው።
ነው አይደል ሲናን? ልክ ለአባት ጤንነት እንደምታስበው ሁሉ እኔም ደግሞ የልጄም ሆነ የልጅ ልጄ ጤንነት ያሳስበኛል። እንሂድ። ሀዛን አትመጪም እንዴ?
እየመጣው ነው እማዬ።
ፍጠኝ በይ፣ ተራመጂ።
አንቺ ያዘጋጀሽ ወጥመድ ላይ ሌላ ሰው ወድቋል። ሀሊሜን ላስቆማት አልችልም። ጉድ ታደርግሻለች። ጉድ!
ይህንን ማስተካከል አለብኝ፣ ማስተካከል አለብኝ። ያሲን፣ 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 ቆይ እንዴ፣ ቆይ ያሲን ጠብቀኝ።
ቆይ ለምንድን ነው እንደዚህ የምትሮጪው? አባትሽ የሆነ ነገር ሆኗል እንዴ?
አይ አይ፣ አባቴ እንኳን ደህና ነው።
የፈጣሪ ያለ አስደነገጥሽኝ እኮ። ቆይ ነፍሰ ጡር ሴት እንደዚህ ትሮጣለች? መጠንቀቅ አለብሽ።
እየተራመድኩ ነበር እኮ ድንገት አንተን ሳይ በጣም ደስ ስላለኝ ነው። ወዴት እየሄድክ ነው?
ወደ ቤት እየገባው ነው። ነይ እንሂድ።
ያሲን ወደ ቤት አትሂድ።
ምንድን ነው?
መድኃኒት ያሲን፣ ቫይታሚን ያስፈልገኛል። አንተ ልትገዛልኝ ትችላለህ? አሁን ያሲንን ወደ መድኃኒት መደብር ልኬዋለሁ። ቶሎ ሳይመጣ ምን እንደተፈጠረ ንገሪኝ።
አንቺ ምን እንደተፈጠረ እየጠየቅሽኝ ነው እንዴ? ምኗ ማታፍረዋና? ቆይ ጭንቅላት የለሽም እንዴ? የእስር ቤቱ አስተዳደር ምርመራ ማድረግ ጀምሯል። ይኸውልሽ ተጠቂዎቹና ጥበቃዎቹ አንድ በአንድ እየተጠየቁ ነው። ይገባሻል?
እና አሁን ምንድን ነው የማደርገው?
ምን ልታደርጊ ነው? ይልቅ እጅሽን ኪስሽ መክተት ነው ያለብሽ።
ምን ማለትሽ ነው?
ያ ማለትማ ገንዘቡ ይናገራል ነዋ። ሀሊቤ ገንዘቧን ትወስድና አፏን ትዘጋዋለች።
የማይረባ ጥያቄ እየጠየክ እየተከታተልከኝ ነው። ምንድን ነው ችግር? ቆይ
እኔ ምንም ችግር የለብኝም። አንተ ነው ያለብህ። አሁን ልረዳህና ልረዳህ ብቻ እየሞከርኩ ነው።
ትሰማኛለህ ወንድሜ? ምንም እርዳታ አያስፈልገኝ። አታስብ፣ ምንም እርዳታ አያስፈልገኝ።
ኧረ እባክህ ተው። ምን ሆነሃል ወንድሜ? ከውጭ ስናይ እንዴት እንደምናይ አልገባህም እንዴ?
ስማ ያዝ፣ ዓላማህ ምን እንደሆነ አላውቅም። ይኸውልህ ወደማይሆን ነገር እየገፋፋኝ ነው ያለው። በቃ ይበቃል።
ዓላማ እውነታው ማወቅ ብቻ ነው። እሺ፣ ይኸውልህ ደግሞ ስማኝ፣ እየነገርኩ ነው። ይህንን ነገር ያደረገችው ጉልተን አትመስለኝም።
የማታምን ከሆነ ይህንን ሂድና ለጠበቃው ንገረው። የጉልተን ነገር እኔ አይመለከተኝም።
ጉልተን ማንንና ለማን እየተከላከለች ይሆን?
ያዝ፣ የእውነት ለዛ ናታል እና ስልክ ደግሞ እየጠራ ነው።
ስልኩን እርሳው። ጥያቄ ጠይቄያለሁ። ጉልተን ለማን ስትልና ለምን ይህንን ታደርጋለች?
ይኸውልህ ለመጨረሻ ጊዜ ነው የምነግርህ። ያዝ
ምንም አትናገርም ማለት ነው? አይኖች ላይ ያለው የጥፋተኝነት ስሜት የማይታይ ይመስላል። ምንም ነገር አትናገርም አይደለም? በቃ ለእኔ መልስ እየሰጠኸኝ አይደለም እኮ። ምን ሆነሃል?
ስልክ ንገረኝ። ምን? እሺ ተንቀሳቀስ። ያዝ አባዬ በል እንሂድ። አፍጥነው።
በጣም አመሰግናለሁ። እና ያን ያህል የሚያሰጋ ነገር የለም አይደል? ኡፍ፣ እሺ በቃ በኋላ መልሼ እደውላለሁ። አመሰግናለሁ።
ወደዚህ መምጣትሽ ጥሩ ነው። እማዬ አሁንም እንደተቆጣች ናት።
እህቴ ነርሷን አናግሪያት ነበር። ሀዚምን ወደ ልብ ሕክምና ወስደውታል። አሁን ደህና ሆኗል። ስለዚህ ፈጣሪ ይመስገን። እንዳሰብነው ከባድ አልነበረም።
ጥሩ፣ በጣም ደስ ይላል። ስሚ እህቴ፣ ትዳርሽ አብቅቷል እና ደግሞ ያው እንዴትም ቢሆን የወጣሽው ውሸት ከሞላበት ትዳር ነው። ይኸውልሽ አቶ ሀዚም ላንቺና ለልጅሽ ብቸኛ መንገድ አይደለም። መኖሪያ ቤት ብቻ በቂ አይደለም። ያንን አትርሺ እሺ ኤጄ። ስሚ፣ ማንም ሰው ቢሆን እማዬም ብትሆን ይህንን እንድትረሺ እንዳታደርግ እሺ ውዴ።
ቆይ እኔ ለዚህ ነገር አላስከፍላቸው እ? ለዚህ ነገር ሁላችንንም ትለቀናለች ብላችሁ ነው እንዴ የምታስቡት? ግን ቆይ ቆይ፣ ፋዚሌት ገና እየጀመረች ነው። ፋዚሌት ሁሉም ሰው ገና እየጀመረች እንደሆነ ያያል። ገና እየጀመረች ነው። አሁን ደግሞ ማን ሊሆን ይችላል? ማን ነው እስቲ በዚህ ሰዓት የሚመጣው? ማን?
እንደምን ዋልሽ ኤጄ? ሻምክራንን ማግኘት እንችላለን? እስር ቤቱ ስለመረዘቻት ሴት አንዳንድ የምንጠይቃት ነገር አለ።